ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ ቤተሰቦቼ እንደምን ሰነበታችሁ? በዛሬው ዕለት ደግሞ ቪዲዮዎች ይዤ መጥቻለሁ። እነሱም አሁንም ጥያቄ የሚመልሱ ናቸው። ሰው ከሞተ በኋላ በቅድስት ቤተክርስቲያን ውስጥ ፍትሐት ይካሄድለታል። ይህ ፍትሐት መጽሐፍ ቅዱሳዊ ነው ወይስ አይደለም የሚለውን አይተን እንመለሳለን። ወደ ቪዲዮ ወስዳችኋለሁ።
እንግዲህ የመጀመሪያ ሰው ነፍሱ ከስጋው ሲለይ የመጀመሪያው ሀዘንተኛ እሱ ነው። በነገራችን በጣም የሚያዝነው ለምን ስጋህን ታያታለህ፣ ብዙ ነገር ያየህበትን ሰውነትህ ነፍስ ታየዋለች። የመጀመሪያው ሀዘንተኛ እሱ ነው፣ ሰውየው ነው። ያዝናል፣ እውቀቱ ይጨምራል። ከስጋ ማሰሪያ ስለወጣ እውቀቱ ይጨምራል፣ ብዙ ነገር ያስተውላል፣ ያያል። እና አንተ አሁን እንደ ሞተ ሰው አድርገህ ብታስበው አያርግብህና እኔ ሞቼ እያየው ቤተሰቦቼ ሲያለቅሱ ነው ደስ የሚለኝ፣ ጸሎት ሲደረግ ነው ደስ የሚለኝ።
ፍትሐ ጸሎት ሲደረግ እንጂ ምንም ጥያቄ የለም።
ሲታጠን ደስ አይልም? እንደ ሞተ ሰው ሆነህ ስታስበው ቤተክርስቲያን ከኛ ጋር አይደለም ጭቅጭቋ።
አዎ።
እዚህ ያለው ሰው sense ላይሰጠው ቢችል ባይችል ጉዳዩ አይደለም። ስትሞት sense ይሰጣል፣ ችግር የለም። ነፍስ ስትወጣ ይገባሃል ቤተክርስቲያን ምን እያለች እንደሆነ። የምትጸለየው እያንዳንዱ journey ውን ነው። የሚገርምህ ነፍሱ ከቤት እንትኑ ስትወጣ፣ አስከሬኑ ሲወጣ የሚሰበከው ምስባክ ከዳዊት መዝሙር ምን ይላል መሰለ? እንደማይጠቅም ዕቃ አውጥተው ጣሉኝ ይላል። አሉኝ እንደማይጠቅም ዕቃ፣ እንደተጣለ ዕቃ ሆንኩ እያለ ዲያቆኑ የሰውየውን ሕመም ነው የሚታመመው። አሁን አንዳንዶች ሊተርቡን ሁሉ ሞክረዋል። እርግማን ነው እኮ፣ ሰው ግዕዝ ስለማይሰማ ነው እንጂ ፍትሐት እርግማን ነው። እርግማንነቱ ለሰይጣን ነው። ለእሱ ከተቆረቆሩ መብታቸውን ምንም ማድረግ አንችልም። ግን ቤተክርስቲያን የምትለው ምን መሰለ? ቅድም ያነሳ ነው የዚህ መዝሙር 34፣ የሚወጉኝን ተዋጋቸው፣ የሚበድሉኝን በድላቸው ምናምን። ቤተክርስቲያን የሚገርም ከኛ ጋር ብቻ አይደለም ጉዳዩዋ ፍትሐት ላይ የምትጸልይ። ነፍሱ ሲወጣ አጋንንት ሊወስዱት ይፈልጋሉ ወደ ሲኦል። ስለዚህ ቤተክርስቲያን እሱን ወክላ ነፍሴን የሚፈልጓትን የሚሿትን ከሚሿት አድነኝ።
መጽሐፍ ቅዱሳዊ መነሻውን እዩት።
መጽሐፍ ቅዱሳዊ መነሻ አለው። መጽሐፍ ቅዱሳዊ መነሻው በብሉይ ኪዳን ሙሴ ለሮቤል የጸለየው ጸሎት አለ። ሮቤል በሕይወት ይኑር አይሙት ብሎ ዘዳግም ላይ ሮቤል በሕይወት፣ ዘዳግም 33፣ ሮቤል በሕይወት ይኑር አይሙት። አይሙት ብለህ የምትጸልይለት ሰው የሞተ ነው ወይስ በሕይወት ያለ ሰው? ገሊስ አይሙት የምትለው
በስጋ አለ ማለት ነው።
አለ፣ አይሙት ነው አይደል? የሚገርመው ግን ሙሴ አይሙት ያለው ሮቤል በሞተ በ500 ዓመቱ ሞቷል እኮ። አይሙት ማለት ይቅር ይበለው ይማረው፣ በነፍሱ አይሙት፣ ሁለተኛ አይሙት ነው። ሐዲስ ኪዳን ላይ ደግሞ ቅዱስ ጳውሎስ ሄኔሲፎሩ ለሚባል ሰው ከሞተ በኋላ ምን ብሏል? ጌታ ለሄኔሲፎሩ ቤተሰቦች መጽናናትን ይስጣቸው። በሮም ባደረ ጊዜ ፈልጎ አገኘኝ፣ በእስራቴ ሳያፍር እስር ቤት መጥቶ ጠየቀኝ ይልና በዚያን ቀን ምሕረት እንዲያገኝ ጌታ ይስጠው ይላል። አሁን ሰው ነፍሱ ከስጋው ስትለይ ወደ ሲኦል ወይ ወደ ገነት ይሄዳል አይደለ? ከዛ ክርስቶስ ዳግም ሊፈርድ ሲመጣ ከፍርድ በኋላ ደግሞ ሁለት ሌላ ቦታዎች አሉ፣ ገሃነምና መንግስተ ሰማያት። ገነትና ሲኦል ዓለማተ መሬት ናቸው። ዓለም ሲያልፍ የሚያልፉ ናቸው። ከአምስቱ ዓለማተ መሬት ናቸው። ዓለም ሲያልፍ ያልፋሉ ገነትና ሲኦል። በገነት በሲኦል የሚሆን ሰው ለዘላለም ቅጣት ከሆነ ወደ ገሃነም ነው የሚሄደው። ለዘላለም ተድላ ከሆነ ወደ መንግስተ ሰማያት ዓለማተ እሳት ከሚባሉት ውስጥ የምትደምራቸው። ክርስቶስ በሲኦል ያሉት ሰዎች ሁሉ ወደ ገነት ወደ ገሃነም፣ በገነት ያሉት ሁሉ ወደ መንግስተ ሰማያት ብቻ የሚገቡ ከሆነ ሊፈርድ ሲመጣ ሰልፍ ብቻ ነው የሚሰጠው ማለት ነው።
አልቋል።
ካለቀ።
አዎ፣ በዚህ አካሄድ
ግን አይደለም። ፍርድ አልተሰጠም። እስከ ፍርድ ድረስ ግን የምትችለውን ታደርጋለህ። ክርስቶስ አልፈረደም። እስር ቤት ገብተዋል፣ ግን አልተፈረደባቸው። ስለዚህ ቤተክርስቲያን የፍርዱ በር ሳይዘጋ ጸልያለች እንዲቀልላቸው። ክርስቶስ እኮ ብሏል፣ ወዮልሽ ኮራዚ፣ ወዮልሽ ቤተሳይዳ፣ በአንቺ የተደረገ ታምራት በሰዶም በገሞራ ቢደረግ ንስሐ በገቡ ነበር ይልና በፍርድ ቀን ግን ለነሱ ይቀልላቸዋል ይላል። ለካ ፍርድ ያቀላል ክርስቶስ። አቅልለት ይህንን ሰው ማረው ትላለች ቤተክርስቲያን፣ አታቋርጥ።
ቆይ በሞቴ እንደው ልብ ላለው ሰው እንደው ከዚህ ወዲያ ምን ሊሆን ይችላል? ከዚህ ወዲያ ማስረጃ ምን ሊመጣ ይችላል? ማለት እስኪ አንድ ሰው ሞተ፣ ለሞተ ሰው መጸለይ ለምን ትጸልያላችሁ ብሎ ወገኖቻችን ስለሚከሱ ነው ያመጣሁት። እና እስኪ ወደ ቀጣይ ቪዲዮ ደግሞ እንሂድና ተምረን እንመለስ።
ማታ ቅሜ ጠጥቼ አጭሼ ገብቼ መብራ ልጅሽ አይደለም ይላት ነበር። ሱሴን በሽታ አድርጊብኝ በቃ እንዳቆም እርጂኝ ምናምን አልኳት። በቃ ልክ እንደዛው የራሱ የሆነ ነገር አድርግታለኝ ወላ በድያት መልሼ ጠይቃት ነበር። ምን አርግቼሽ ነው ብዬ፣ እኔ እኮ ነኝ ጥፋተኛው፣ እኔ ነኝ በደለኛው።
አንቺን መርጫለሁ።
ትችላለህ።
በጣም ህይወቱን የለወጠው ትምህርት አለ፣ ስብከት አለ ብለውኛል። የማን ስብከት ነው? ምን አይነት ስብከት ነው?
ሄኖክ።
ዲያቆን ሄኖክ ኃይሌ።
የዲያቆን ሄኖክ። እኔ አንድ ነገር መስማማበት ከዲያቆን ሄኖክ ጋር አለ። በቃ ምንም ልሁን ምንም ከቤተ ክርስቲያን ዞር ማለት አልፈልግም። የፈለኩትን ነገር ላድርግ። እኔ ምንም ነገር ሆኜ ቤተክርስቲያን እንዴት ነው በቃ የሚመጣው? በቃ ማለት መመለስና መቀየርን ስለምፈልገው ምንም ልሁን ተመልሼ አልርቅም። እኔ ኃጢአተኛ ነኝ በደለኛ ነኝ ምናምን ብዬ
እግዚአብሔር ይስጥልን። እንግዲህ ይሄ ወንድማችን ምንም እንኳ ኃጢአተኛ ብሆንም ከእግዚአብሔር ቤት ግን አልወጣም። ይህንን እንድል ያደረገኝ ደግሞ መምህር ዲያቆን ሄኖክ ኃይሌ ሲያስተምር የሰማው ስብከት ተጽዕኖ በሱ ህይወት ላይ ተጽዕኖ እንዳሳደረበት ተናግሯል። እና እስኪ ቆይ ይሄ ልጅ ወደ ቤተክርስቲያን ኃጢአትም እየሰራ ከዛ ከቆሻሻው ኃጢአት ውስጥ እያለ ግን እዛው ቅዱስ ቤተክርስቲያን ውስጥ እየደጋገምኩ እዛ መቆየት ነው የምፈልገው እንዲል ያደረገውን ስብከት አይተን እንመለስ።
አንዳንዴ እኔ ለማልለወጠው ነገር ቤተ ክርስቲያኑ ቢቀርብኝ ይሻላል የሚል ሰው አለ። እኔ መመላለስ እንጂ መመለስ አልቻልኩም። ልቤ እንደደነደነ ነው። ተመልሼ ጭቃ ውስጥ ተመልሼ ኃጢአት ውስጥ ነው የምወድቀው። ስለዚህ ቢቀርብኝ ይሻላል ብሎ ብዙ ሰው ከቤተ ክርስቲያን ይርቃል። ምዕመናን ምንም ቆሻሻ ውስጥ ብንሆን ከቤተ ክርስቲያን መውጣት የለብንም። ምክንያቱም እግዚአብሔር አንድ ቀን ከቆሻሻው መሃል ፈልጎ ያወጣናል። ሁላችንን በቸርነቱ ያወጣል። ይህን ተስፋ አድርገን የምንመላለሰው ምዕመናን አንድ ቀን ከቆሻሻው ውስጥ ካለንበት ኃጢአት ውስጥ እግዚአብሔር ያወጣል።
መምህራችን ለዲያቆን ሄኖክ ኃይሌ እግዚአብሔር አምላክ ቃለ ሕይወት ያሰማልን። ትክክለኛው ትምህርት ትክክለኛው ስብከት ይሄ ነው። እኛ ኃጢአተኞች ነን፣ እግዚአብሔርን በየደቂቃው በየሰከንዱ ሁሉ እንበድለዋለን። ነገር ግን ስለበደልነው ብቻ ከቤቱ የምንርቅ ከሆነ የባስ እየወደቅን ከክርስቶስ እየራቅን ከክርስቶስ እየራቅን ነው የምንሄደው። ግን ኃጢአት እንኳን ሰርተን በቤቱ የምንመላለስ ከሆነ ረድኤተ እግዚአብሔር እየጠበቀን ኃጢአታችንን አንድ ቀን ፍጹም የምንጠላበትን ቀን እግዚአብሔር ያመጣል ማለት ነው። እግዚአብሔር ይረዳናል። በቀረብነው ቁጥር እየተፈተን እየተጨነቅን የሚጥለንን ኃጢአት እግዚአብሔር አውጥቶ ከልባችን እስኪጥልልን ድረስ ኃጢአቱን ለመተው እየጣርን ከኃጢአት ጋር እየታገልን እንግዲህ እስከ ደም መፋሰስ ድረስ አይደለ ኃጢአትን እንድንጋደለው የታዘዝነው። እንደዛ እያልን ወደ ቤቱ መመላለስ ያስፈልጋል። እግዚአብሔር ቸር ነው፣ ሩህሩህ ደግ አምላክ ነው። ለምሳሌ አንዲት እናት ልጇ ካካ ብሎ ቆሻሻ አካባቢ ላይ እየተንከባለለ ወድቆ ብታገኘው ምንድነው የምታደርገው? ሩጣ ሄዳ ልብሱን ቀይራ ልብሱን አጥባ ራሱን ልጁን አጥባ እቅፍ አድርጋ ሳም አይደል የምታደርገው? ክርስቶስም እኛ በኃጢአት እንደዛ ብንጨማለቅም እንኳ በንስሐ አጥቦ በስጋውና በደሙ አንጽቶ ልጆች ብሎ እቅፍ የሚያደርግ ደግ አባት ነው ያለን እና ይህንን መርህ የምንከተል ከሆነ እኛ ከኃጢአት እንድናለን፣ ልክ እንዳሁኑ እንደ ወንድማችን ማለት። ስለዚህ የአሁኑ ወንድማችን real የህይወት experience ኡን ነው የነገረን። መምህራችን ዲያቆን ሄኖክ ኃይሌ ደግሞ እውነቱን የቤተክርስቲያን ትምህርት ነው የነገረን። ስለዚህ ትምህርትን ተግባራዊ ስናደርግ እንዲህ እንለወጣለን።
ራሴ አሁን በዚህ በረከሰ ሰውነቴ በዚህ ህይወቴ እግዚአብሔር ፊት ልቆም እንደ ድሮ ላገለግል ብለህ የምትሰቅለው መሰንቆ አለ። መሰንቆ ሌላ እኛ ራሱ እኮ መሰንቆ ነን። በነገራችን ላይ አባ ጊዮርጊስ ትረባሁ ለመሰንቆ ጥሩ ለእመ አልቦ ዘይሰነቅ፣ መሰንቆ የሚመታው ከሌለ ምን ይጠቅማል? ተሰቅሎ ሊጠቅም ይችላል፣ ድምፅ ሊያወጣ ይችላል። ወምንተ ይደምጽ ንቃወ እንዚራ ዘስቁል፣ የተሰቀለ እንዚራ የተሰቀለ መሰንቆ ተሰቅሎ ምን ይሰራል? በነቀል ቃለ ስብሐት ሁኪዮ ለአርጋኖነ ህሊናየ፣ የህሊናዬን የሐሳቤን መሰንቆ በምስጋና መምቻ በመንፈስ መምቻ ነይና ምቹ ይላታል እመቤታችን። ከመ እኩን እንዚራሁ ለበኩር፣ ለበኩር ልጅሽ ለክርስቶስ መሰንቆ እንደሆን ይላል። ሁላችንም ያደርገን።
ለወንድማችን ለዲያቆን ሄኖክ ኃይሌ እግዚአብሔር አምላክ ቃለ ሕይወት ያሰማልን። እውነት ነው፣ በኃጢአታችን ምክንያት ከአገልግሎት ርቀን እኔ ምን የኔ ምስጋና እንዴት ነው እግዚአብሔር ሊሰማኝ የሚችለው? የኔ አገልግሎት እንዴት ነው ሊሰማ የሚችለው? ምክንያቱም በኃጢአት ተጨማልቄያለሁ ብለን ከእግዚአብሔር አሁንም እየራቅን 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 እንሄዳለን እና ብዙ የሰቀልነው መሰንቆ አለ መምህራችን እንደተናገሩት። ስለዚህ ያንን መሰንቆ እንደገና አንስቶ ማመስገን፣ ወደ አገልግሎታችን መቀጠል፣ መውደቅ መነሳት፣ መውደቅ መነሳት። ክርስትና እንደዚህ አይደል? ልምምድ ነው። ሁሌም መውደቅ አለው መነሳት አለው፣ መውደቅ አለው መነሳት አለው። ስለዚህ እግዚአብሔር አምላክ ፍጹም የራሱ ልጆች እስኪያደርገን ድረስ በጥረት ውስጥ በሂደት ውስጥ ነው የሚመጣው ቅድስናም ጽድቅም።
ሚካኤል ድረስልኝ ብለህ ስትጠራው የሐሳብህን ያህል ፈጥኖ ነው የሚደርስልህ። ሚካኤል ብለህ ቃሉን ስሙን ጠርተህ ሳትጨርስ መልአኩ ካጠገብህ ነው። እንደዚህ ያለ ፈጣን ጠባቂ።
ፈጣን ጠባቂዎችን ስለሰጠን ስሙ የተመሰገነ ይሁን። ዝም ብሎ theory እንዳይመስላችሁ። ትንቢተ ኢሳይያስ ምዕራፍ 6 ላይ ኢሳይያስ እግዚአብሔርን ከፍ ባለ ዙፋን ላይ አየሁታል። ባየው ጊዜ ወዮልኝ ከንፈር የረከሰብኝ ሰው ነኝ ብሎ ተናግሮ ሳይጨርስ ሱራፊ የተባለው መልአክ እየበረረ መጥቶ ከንፈሩን በጉጠት ነካውና ኃጢአት ተሰረየችልሃል። የሁላችንን ኃጢአት አንዱ የእግዚአብሔር መልአክ ሚካኤል እግዚአብሔርን በሚፈሩት ሰዎች ዙሪያ ሁሉ ምን ይላል? ይሰፍራል። እኛ ሰፈረ የምንለው ለሰራዊት ነው አይደለ? ሚካኤል ብቻውን ምን ይላል አለ? ይሰፍራል፣ ያድናቸውማል። ይኸው ተሰብስበናል የምንፈራው ሰዎች እግዚአብሔርን አይደለ? ሚካኤል እኮ መሃላችን ሰፍሮ ነው ያለው። ሁላችንንም ያድነን በዚህ ሰዓት ነው። አሁን ሰዎች ሲያስጨንቁን እሺ ገብርኤልን እዛም ትጠሩታላችሁ፣ እዚህም ገብርኤል ብላችሁ ትጠሩታላችሁ። የት ነው የሚሄደው? እስኪ ገብርኤል እስኪ ያሳይ። ጳጳስ አደረከው ሰው መሰለህ እንዴ? ገብርኤልስ በእውነት ወደ እውነታው ስንመጣ እንዴት ነው በአንድ ጊዜ ብዙ ቦታ መሄድ የሚችለው? እኔ ቀላል ጥያቄ ልጠይቃችሁ። አሁን እዚህ ቆሜ እየተናገርኩ ያለሁትን ትምህርት ዓለም ላይ ያለ ሰው ሁሉ እንዲሰማው ማድረግ ይቻላል አይቻልም? በምን? አቤት፣ በኢንተርኔት። ኢንተርኔቱን የሰራው ማን ነው? እግዚአብሔር እንዳትሉ። ማን የሰራው? ሰው። ሰው በሰራው ኢንተርኔት እኔ እዚህ ጋር ቁጭ ብዬ እዚህ ጋር ቆሜ የምናገረውን ዓለም ላይ ያሉ ሰዎች በተመሳሳይ ጊዜ እያዩ እንዲማሩ ማድረግ ይቻላል አይቻልም? ይህንን ቴክኖሎጂ የሰራው ማን ነው? ሰው ነው። ሰው የሰራው ቴክኖሎጂ በዓለም መዳረስ ከቻለ እግዚአብሔር የሰራው ገብርኤል በዓለም መድረስ ይችላል አይችልም? ከሰው ስራና ከእግዚአብሔር ስራ የማን ስራ ይበልጣል?
በዚህ ልክ ማሰብ መቻል ነው። ከእግዚአብሔር እውቀትና ከኛ እውቀት አነጣጥረው የተናገሩት። እግዚአብሔር በጣም አዋቂ ነው። እኛን እንኳ አዋቂ አድርጎ ትልቅ አእምሮ ሰጥቶ ነው የፈጠረን። ስለዚህ እግዚአብሔር አዋቂ እንደሆነ በሁሉ ቦታ እንደሚገኝና ለሱ የሚሳነው እንደሌለ የእግዚአብሔርን ሐሳብ ማሳነስ ነው የሚሆነው። ቅዱሳን አያማልዱም ማለት፣ ቅዱሳን በብዙ ቦታ አይገኙም ማለት፣ ምክንያቱም በብዙ ቦታ እንዲገኙ እግዚአብሔር ስለሚያስችላቸው ማለት ነው። እግዚአብሔር በሁሉ ቦታ እንዲገኙ ስለሚያስችላቸው ይችላሉ ነው። ይሄ ደግሞ ከሞት በኋላ ያለውን ሕይወት እኛ ራሳችን ስናውቅ ያን በተረዳ ነገር እንገነዘበዋለን። ልክ አሁን በድንግዝግዝ በመስታወት እንደሚያዩ አይደለ ቅዱስ ጳውሎስ እንደሚለው፣ ኋላ ግን ራሳችን እንኳን እንደታወቅን ስናውቅ የጭንቁ ቀን ዕለት ማለት ነው። የእውነትን ይህን ከዚህ ከእውነተኛው መጽሐፍ የሆን ቀን ሁሉን ነገር እናውቃለን። አሁን ግን መጽሐፍ ቅዱስ በገለጸልን እግዚአብሔር በገለጸልን መጠን ሃይማኖታችን መረዳት ግዴታ አስፈላጊያችን ነው ማለት ነው። ስለዚህ የቅዱስ ገብርኤል በሁሉ ቦታ መገኘት እንዴት ሊያሳስበን ይችላል? ሊያሳስበን አይችልም። ለምን? የቅዱስ ገብርኤል አምላክ ሁሉም ማድረግ የሚችል አምላክ ስለሆነ ቅዱሳንንም እንደዚሁ ሁሉም ማድረግ እንዲችሉ አድርጎ ፈጥሯቸዋል። ከእግዚአብሔር በላይ ናቸው ግን አላልንም። ከእግዚአብሔር በታች ግን የሚሳናቸው የለም። እግዚአብሔር እስከወደደና እስከፈቀደ ድረስ እግዚአብሔር ከወደዳቸው እኛ ብንጠላቸው ምን እናመጣለን? ስለዚህ ወንድሞቻችን ብትረዱት ይሄንን የተሻለ ነው። እስኪ የወንድማችን ምክር ደግሞ ሰምተን እንመለስ።
በመሰረቱ እግዚአብሔር በሕይወታችን በእያንዳንዱ ጊዜ ላይ የሚልካቸው ነገሮች ልብ ብንላቸው መመለሻ ነበሩ። ትልቅ መገለጥን ለምን ሰው እንደሚጠብቅ በጣም ነው የሚያሳዝን። እንደ ጳውሎስ እግዚአብሔር አምላክ በደማስቆ በብርሃን ካልመታን አንመለስም። እና መንፈስ ቅዱስ አንዳንዴ በጣም ነው የሚገርማችሁ። የዚህ የኃጢአት ጥግ ላይ ሆና በልቧ ምን የሚል ሐሳብ መጣላት? ይሄ ሁሉ እኮ አላፊ ነው፣ ጠፊ ነው፣ ውበቴም ረጋፊ ነው ብላ አሰበች። እውነት አሁን ጤነኛ ከሆነ ኃጢአተኛ ሰው እንደዚህ የሚወጣ ይመስላል? የእግዚአብሔር ፍቅር አያችሁት አቅሙ። ጉልበት ራሱ መጠቀም አያስፈልገውም እግዚአብሔር እኛን ለመመለስ። በጣም ለስላሳ ነው በምትሉት ብርሃን፣ በጣም ሊመልስ አይችልም በምትሉት ፍቅር መመለስ ይችላል እግዚአብሔር። መዓቱ እንዲመልስ እንዴት ትጠብቃለህ? ፍቅሩ ካልመለሰ ማለት የሆነ ውርጅብኝ የሆነ ህይወታችንን ቀይረን ቤተክርስቲያናዊ እንድንሆን እንዲያደርገን ለምን እንጠብቃለን? ትዕግስቱ እኮ ለዚህ በቂ ነው። ፍቅሩ በጣም ለዚህ በቂ ነው። ጳውሎስ በቃ ከጭካኔው የተነሳ ሄዶ ሊገልስ፣ ማርያም እንተ ኅፍረት ከዘማዊነት ህይወቷ የተነሳ ሰውነቷን ቆማ አደንቅበታለሁ ባለችበት በመስታወት ላይ እግዚአብሔር አምላክ ጠራች። እግዚአብሔር አምላክ እንዲህ ነው ክርስቲያኑ።
ለወንድሞቻችን እግዚአብሔር አምላክ ቃለ ሕይወት ያሰማልን። እንግዲህ በእነዚህ ቪዲዮዎች ብዙ ተምረናል። እግዚአብሔር አምላክ የተማርነውን በልቦናችን አሳድሮ እንድንፈጽመው በጎ ጥሩ ክርስቲያኖች እንድንሆን እግዚአብሔር ይርዳን። እስከዚህ ሰዓት እናንተም ስለጠበቃችሁኝ በትዕግስት ስላያችሁ ስለተማራችሁ ልትመሰገኑ ይገባችኋል። አመሰግናለሁኝ። በሌላ ቪዲዮ እስከምንገናኝ ድረስ እናንተም ቸር ሰንብቱ፣ ቸር ያቆየን። አመሰግናለሁ።